ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው የእንግዳ ፕሮግራማችን የፈራ ይመለስ ወይም ደግሞ በትክክለኛ ስሙ ሙላት አድኖን ይዘንላችሁ ቀርበናል። ትከታተሉን ዘንድ እንጋብዛለን። እንግዲህ ወጣት እያልኩ ነው የምጠራህ፣ ወጣት ሙላት አድኖ ወይም ደግሞ በትግል ስምህ የፈራ ይመለስ። በመጀመሪያ በዚህ ፕሮግራም ላይ ስለተገናኘን ከልብ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆየ ነፂ፣ እንደምን አለ?
እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ በዛሬው ዕለት በዋናነት እንድንወያይበት መረጃዎችንም ሀሳቦችንም እንድናደርስበት የመረጥነው አጀንዳችን የህልውና ትግሉ የቅርብ ወራጅ የሆኑ አካላቶችና የትግሉ ፈተናዎች በሚል ጉዳይ ላይ ነው ውይይታችን የምናደርገው። እስኪ እንዲያው እንደ መነሻ እንዲሆነን እንደ መግቢያም እንዲሆነን የህልውና ትግል ሲባል ምንድን ነው?
አመሰግናለሁ ነፂ። እንግዲህ የህልውና ትግል ስንል ወይም ደግሞ ህልውና ምንድን ነው? ህልውና የመኖርና ያለመኖር፣ ራስን በዘር የማስቀጠል፣ survive የማድረግ፣ ትውልድ የመተካት ጉዳይ ነው። ይህ ጉዳይ ፈተና ሲገጥመው፣ አደጋ ሲገጥመው፣ የመጥፋት አደጋ ሲገጥመው፣ የመበተን አደጋ ሲገጥመው ይህንን ለመከላከል በተለያዩ የትግል አማራጮች፣ በተለያዩ የትግል አደረጃጀቶች ህልውናው እንዳይጠፋ ዘሩን ለማስቀጠል፣ ህልውናውን ለማስቀጠል፣ ትውልዱን ለማስቀጠል የሚያደርገው ተጋድሎ እንግዲህ የህልውና ትግል ይባላል። ቅድም እንደገለጽከው በተለይ አይሁዶች በናዚ የደረሰባቸው የዘር ማጥፋት፣ ህልውናቸውን የማጥፋት፣ በዓለም ላይ ዝርያቸው እንዳይኖር የማጥፋት አደጋ ነው የተደቀነው። እንግዲህ 6 ሚሊዮን አይሁድ በታሪክ እንደምናውቀው በተለያየ አጋጣሚ በናዚዎች እንዲጨፈጨፍ ተደርጓል። የሳሙና መስሪያ ሁሉ እንዲደረግበት የተደረገበት ሂደት አለ። እንግዲህ ያንን ዘር ለማስቀጠል አይሁዶች ከተለያየ የዓለም ሀገራት ከተበተኑበት፣ ከአደጋ ያመለጡት፣ ከሞት ያመለጡት፣ ከጭፍጨፋ ያመለጡት ጽዮናዊ የሚል የትግል ተቋም አደራጅተው፣ የህቡዕ ትግል አደራጅተው እንግዲህ ህልውናቸውን በመመከት ዛሬ ላይ እንግዲህ ሀያላን ሀገር ሆነዋል። ህልውናቸውን የሚፈታተነውን ሁሉ በክንዳቸው እያረጋገጡ ያለበት ሁኔታ ነው ያለው። ብዙ ጊዜ እንዲያውም የአማራ የህልውና ትግል ከአይሁዶች ጋር ተመሳሳይ ነው። እንደ አይሁዶች የመጥፋት አደጋ ስለተደቀነበት የህልውናውንም ለማረጋገጥ የአይሁዶችን አደረጃጀት፣ የአይሁዶችን የትግል ስልት መከተል አለበት እያሉ ምሁራኖች ምክር ይሰጣሉ። ሌላኛው ቱትሲዎችንም ብንወስድ ቱትሲዎች እንግዲህ እዚህ ጎረቤታችን ነች ሩዋንዳ። ቱትሲዎች በሁቲዎች የዘር ማጥፋት አደጋ ተደቅኖባቸው እንግዲህ horrible horrify የሆነ ታሪክ ነው የምናውቀው በመጽሐፍ መልክም እንዲሁም ደግሞ እነዛ ዘር አጥፊዎች በተለያየ የአፍሪካ ሀገራት ያሉበት ሁኔታ ነው ያለ። እነዚህ ቱትሲዎች እንግዲህ የዘር ማጥፋት ሲደረግባቸው በሁቲዎች የዘር ማጥፋት ሲደረግባቸው ቱትሲዎች ምንድን ነው ያለ ሩዋንዳ ፓትሪዮቲክ ግንባር የሚል ኃይል በማደራጀት እንግዲህ ከመጥፋት ታድገው ዛሬ ላይ በሩዋንዳ ሰላም የሰፈነባት በአፍሪካ በማደግ ላይ ያለች ሞዴል ሀገር ሆና ትገኛለች ማለት ነው። ወደኛ ሀገር ስንመጣ እንግዲህ ከእንደነዚህ አይነት አስከፊ ታሪኮች የበለጠ አደጋ የተደቀነበት ህዝብ ነው እናያለን። ላለፉት 50ና 60 ዓመታት ዘሩ እንዲጠፋ በ ideology በፖሊሲ ደረጃ ተቀርጾ ሲደረግ የነበረው የምናስታውሰው ነው። አሁንም የቀጠለበት ነው ያለ። ከወያኔ ህወሓት የቀጠለውን እንግዲህ ኦህዴድ ብልጽግና እያስቀጠለው ስለሆነ ህልውናውን ለመከላከል የትጥቅ ትግል አንስቶ አሁን የደረሰበት ደረጃ ላይ ደርሷል።
በጣም ጥሩ፣ አመሰግናለሁ ሙላት። አዎ እንግዲህ እንደ መግቢያ ይህንን አነሳን እንጂ የአማራ ህዝብ የህልውና ትግል ከነዚህ ከላይ ከዘረዘርናቸውም በከፋ ሁኔታ ነገር ግን ደግሞ ትኩረት ያልተሰጠው፣ በዓለም ደረጃ ትኩረት ያልተሰጠው ከባድ የሆነ የዘር ማጥፋት ወንጀል እንደሆነ እናውቃለን።
እንደው አሁን ወደ መጨረሻ አካባቢ አንስተዋል። እንግዲህ እስራኤላውያን ራሳቸውን ለመመለስ፣ ራሳቸውን የህልውና ችግራቸውን ለመቋቋምና ዘራቸውን ለማስቀጠል ጽዮናዊነትን እንደ መታገያ መስመር ይዘው ዛሬ የደረሱበት ደረጃ ላይ ደርሰዋል። ይህ ትግል ሲጀመር እንግዲህ እስራኤል እንደ እስራኤል እንደ አንድ ሀገር እንደ አይሁድ state ከቆመች almost ወደ 77 ዓመት ሆኖታል። ዛሬ ግን የዓለም ሀያል ሀገር ነች። የአማራ ህዝብም በአሁኑ ሰዓት ይህንን የህልውና ችግር ለመፍታት ሲል፣ የህልውና ፈተናውን ለመቋቋምና ዘሩን ለማስቀጠል ሲል የትጥቅ ትግሎችን ጀምሯል ማለት ነው። ይህ የትጥቅ ትግል ምንድን ነው? አሁን በአሁኑ ሰዓት እየሆነ ያለው ትግሉ ምን ደረጃ ነው ያለው? እንደው እስኪ ያለበትን አሁን እየሄደበት ያለውን ሁኔታ እንይና ቀጣይ ሁኔታዎችንስ ምን ይላሉ የሚለውን ነገር እናያለን።
አመሰግናለሁ ነፂ። እንግዲህ ትጥቅ ትግል ምንድን ነው? የትጥቅ ትግልስ ለምን ተመረጠ ወደሚለው መጠይቅ መመለስ ያስፈልጋል። እንግዲህ በሀገራችን ነባራዊ ሁኔታ በተለይ ላለፉት 50 እና 60 ዓመታት በ ideology ተቀርጾ በመንግስት ደረጃ፣ በገዢ ደረጃ፣ በፖሊሲ ደረጃ፣ በአዋጅ ደረጃ፣ በፕሮፓጋንዳ ደረጃ ጸረ አማራ የሆነ እንቅስቃሴ እየተደረገ፣ ለዚህም ደግሞ የኢትዮጵያ ተቋማትን በተለይ የጸጥታ ተቋማት የሚባሉትን የደህንነት ተቋማትን በመጠቀም እንግዲህ በርካታ ኤሊቶች ተገለዋል፣ በርካታ ጋዜጠኞች ተገለዋል፣ በርካታ አርበኞች ተገለዋል። ብዙዎች ከቀያቸው ተፈናቅለዋል። ብዙዎች ሀብት ንብረታቸው ተዘርፏል። ያ ሁሉ ሰሚ በመጥፋቱ የዲሞክራሲያዊ ትግል ተጀምሮ እነዚህ ነገሮች ለማስቀረት በዲሞክራሲያዊ መንገድ የተጀመረው ትግል ፍሬም አላፈራም። ከዛም በኋላም ደግሞ ወደ ህዝባዊ አመፅ የተደረገው ጉዞም እንዲሁ በተመሳሳይ ፍሬ ባለማፍራቱ እንዲያውም በተቃራኒው አልቅሰው ይመለሳሉ፣ ለለቅሷቸው ለእንባቸው ማበሻ ሶፍት ስጧቸው እየተባለ እንግዲህ በመሪዎች ደረጃ ሲሾፍበት የነበረ ህዝብ ነው። እነዚህ ምህዳሮች፣ እነዚህ የትግል አማራጮች በመዘጋታቸው የትጥቅ ትግል ሊጀመር ችሏል ማለት ነው። እንግዲህ ላለፉት 2 ዓመታት በይፋ በመላው አማራ የትጥቅ ትግል የተጀመረበትን ሂደት ማስታወስ እንችላለን። ከዛ በፊትም እንግዲህ በተናጠል እና በተለያዩ ቦታዎች የትጥቅ ትግሎች ቢኖሩም በተጠናከረ መንገድ ግን የተጀመረው በዚህ 2 ዓመት ነው ብለን እናምናለን። ትጥቅ ትግሉ የተጀመረው ነፃነት ሁሉም የትግል አማራጮች ዝግ በመሆናቸው ምላሻቸው ግድያ፣ ምላሻቸው ማፈናቀል፣ ምላሻቸው ጭፍጨፋ፣ ምላሻቸው እስር በመሆኑ የትጥቅ ትግል ሊነሳ ችሏል ማለት ነው። እንግዲህ የትጥቅ ትግል ሲነሳ በርካታ ፈተናዎች እንዳሉት ይታወቃል። የትጥቅ ትግል በባህሪው ውስብስብ ነው፣ አድካሚ ነው፣ ጽናትን የሚጠይቅ ነው። እንግዲህ ወደዚህ ምርጫ ወደሌለው የትጥቅ ትግል ተገብቷል ማለት ነው። ይህ ምርጫ የለሽ የትጥቅ ትግል ከተጀመረ ጀምሮ እንግዲህ 2 ዓመት ሆኖታል። በዚህ 2 ዓመት እንግዲህ በርካታ ጠንካራ ጎኖች፣ በርካታ ደካማ ጎኖችም የተስተናገዱበት ነው። ከጠንካራ ጎኖቹ ብንወስድ በሻለቃ ደረጃ ተበታትኖ የነበረው ራሱን በማሳደግ፣ እየተዋጋ በመደራጀት፣ እየተዋጋ በመሰልጠን፣ እየተዋጋ ህዝቡን በመቀስቀስ አሁን ላይ ከሻለቃ ብርጌድ፣ ከብርጌድ ክፍለ ጦር፣ ከክፍለ ጦር ኮር፣ ከኮር በዚህ ደረጃ ይገኛል ማለት ነው። እንግዲህ በአማራ ግዛት በተለይ የአማራ ፋኖ በሚባል ደረጃ በተቋም ደረጃ በአሁኑ ሰዓት ሶስት ተቋሞች ይገኛሉ። የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ በጎጃም ሶስት ተቋሞች አሉ። እንግዲህ እነዚህ ሶስት ተቋሞች ወደፊት ያው አንድ ይሆናሉ ተብሎ ይታሰባል። አሁን እዚህ ደረጃ በሶስቱ ደረጃ ከፍተኛ ተጋድሎ እየተደረገ ይገኛል። ይሁን እንጂ በሶስት አደረጃጀት ቢደራጁም በወታደራዊ ትብብር፣ በወታደራዊ ቅንጅት ደግሞ በጋራ እየታገሉ ያለበት ሁኔታ ነው ያለው። ነፂ።
በጣም ጥሩ ሙላት፣ እጅግ በጣም ደስ የሚል ሀሳብ ነው እያነሳ ያለው። እንግዲህ ያው እንዳነሳው ነው የአማራ ህዝብ የህልውና ትግል ከከተማ ሰላማዊ ሰልፍ፣ ከከተማ አትግደሉን የሰልፍ ጥያቄ፣ ከወረቀትና መፈክር አንግቦ ከመውጣት አልፎ ክላሽ አንግቦ፣ መሳሪያ ታጥቆ፣ ዱር ጫካውን ይዞ ምንም ፀሐዩ፣ ብርዱ፣ ዝናቡ ሳይበግረው ለህልውና እየታገለ ያለ አካል አለ። ይህ አካል ይህንን ትግል ሲጀምረው እጅግ በጣም ፈታኝ የሆኑ ነገሮች ሊገጥሙት እንደሚችሉ የታወቀ ነው። ጽናት የሚያስፈልገው ጉዳይ ነው። ነገር ግን በዚህ የህልውና ትግል ሂደት ላይ የቅርብ አዳሪ የሆኑ፣ የቅርብ ወራጅ የሆኑ አካላቶች እየገጠሙን ነው። ይህ አንዱ የህልውና ትግሉ ፈተና ነው እና እነዚህ አካላቶች ወደ ትግሉ በምን ሀሳብ ገብተው ወይስ ለምንድን ነው በዚህ ደረጃ እንደው አሁን ከትግሉ እየወጡ ያሉት? በጣም ጉልህ ሚና ነበራቸው አላቸው ብለን የምናምናቸው የነበሩ አካላቶች እያየናቸው ነው። በተለያየ ቦታ ለምሳሌ ሰሜን ሸዋ ብንሄድ መርሃ ቤቴ የሚባል፣ ሚዳ ኦሮሞ የሚባል ስፋት ያላቸው በጣም ብዙ ቁጥር ያላቸው የህልውና ትግል እናደርጋለን ብለው የህልውና አደጋ ገጥሞናል ብለው ጫካ ብለው ወደ ጫካውና ማደሪያ አድርገው የነበሩ አካላቶች እጃቸውን እየሰጡ ያሉበት ሁኔታ አለ። በተመሳሳይ ደቡብ ጎንደርም ያየናቸው አካላቶች አሉ። እነዚህ አካላቶች እጃቸው ለመንግስት ከሰጡ በኋላ የጀግና አቀባበል እየተደረገላቸው እንደ ጀግናም እየተቆጠሩ በአማራ ህዝብ ዘንድ በታሪኩም በባህሉም የሌለ ታሪክ እየተጻፈ ጀግንነት ምርኮኛ እንደ ጀግና እየተቆጠረ ያለበት ሁኔታ አለና እነዚህ አካላቶች እጃቸውን መስጠት የቻሉት እውን የትግሉ ዓላማ ሳይገባቸው ቀርቶ ነው ወይስ ምንድን ነው? እንደው ይሄ ላይ በስፋት ማየት ስላለብን ነው ወንድሜ።
ጥሩ፣ እንግዲህ የትጥቅ ትግልን በሰፊው ደንበታል። የትጥቅ ትግል እንግዲህ በተለያዩ መንገዶች የትጥቅ ትግልን ልትመርጥ ትችላለህ። አንደኛው ቅድም ስንወያይበት የነበረው ህዝባችን አደጋ ላይ ሲወድቅ ምርጫ ሲጠፋ የሚደረግ የትጥቅ ትግል ነው። ሌላኛው ደግሞ የግልና የቡድን ፍላጎት ይዞ ወይም ለስልጣን የሚታገል ወይም ደግሞ ለስልጣን ብሎ የትጥቅ ትግል የሚመርጥ አለ። ያለፉትን የኦነግን የትጥቅ ትግል፣ የግንቦት ሰባትን፣ የነ ብርሃኑ ነጋን እንዲሁም የነ አዲያንን የትጥቅ ትግል ብንወስድ የህልውና ትግል አይደለም። ለስልጣን የተደረገ የትጥቅ ትግል ነው። እንግዲህ እንደምታስታውሰው ለውጥ የሚባለው ከመጣ ጀምሮ እነኚህ በኤርትራ በረሃም እንዲሁም በተለያየ ቦታ የትጥቅ ትግል እናደርጋለን ሲሉ የነበሩት ለውጡን ተከትሎ ወደ ሀገር ቤት በመግባት እንግዲህ የሚፈልጉትን ስልጣን ሲሰጡ ሙሉ ለሙሉ ያቆሙበት ሁኔታ አለ። ይህ ለግልና ለቡድን የስልጣን ፍላጎት ተብሎ ወይም ደግሞ የኢኮኖሚ ጥያቄ ያለው የግል የስልጣን ፍላጎት ያለው የሚመርጠው የትጥቅ ትግል ነው ማለት ነው። የኛ የአማራው የትጥቅ ትግል ደግሞ የህልውና ትግል ነው። ህዝባችን አደጋ ላይ ተደቅኖ ይህን ከአደጋ ለመቀልበስ ሲደረጉ የነበሩት ዲሞክራሲያዊ ወይም ደግሞ ህዝባዊ እምቢተኝነቶች ምርጫ በመጥፋቱ የትጥቅ ትግል የተመረጠበት ሁኔታ አለ። እንግዲህ በዚህ የትጥቅ ትግል ምርጫ ሂደት ውስጥ እንዲህ አይነት ፍላጎት ያላቸውም አብረው ተጃምለው የገቡበት ሁኔታ ነው ያለ። ትግሉ የአንድ ሳምንት የሆነና የሚፈልጉትን የቡድንና የግል ፍላጎት በዚህ በፋኖ ትግል ውስጥ ለማሳካት ገብተው ነገር ግን ትግሉ ተራዛሚ ሲሆን መንገድ ላይ የቀሩ አሉ። ቅድም ስጠቅሳቸው እንደነበረ በሁሉም ቦታ እጅ የመስጠት ሂደት ታይቷል። በሰሜን ሸዋ፣ በደቡብ ጎንደር አካባቢ፣ በጎጃም፣ በወሎም በሁሉም ቀጠና ይነስም ይብዛ እንጂ ደረጃው ይለያይ እንጂ እጅ እየሰጠ ያለበት ሁኔታ ነው ያለ። እነዚህ ቅርብ ወራጆች ትግሉ የአንድ ሳምንት ወይም ደግሞ በአንድ ሳምንት ሆይ ሆይታ ሁሉም ነገር የሚሳካ መስሏቸው ተጃምለው የገቡ ናቸው። በሌላኛው ዘንድ ደግሞ አገዛዙ የፋኖን ከህዝብ ለመነጠል ሲጠቀምባቸው የነበሩ ኃይሎች፣ እነዚህ ኃይሎች በአብዛኛው እጅ የሰጡት በዘረፋ ተሰማርተው የነበሩ፣ በተለያየ የዘረፋ ወንጀሎች በእገታ፣ በዘረፋ፣ በግድያ ተሰማርተው የነበሩ ፋኖን ከህዝብ ለመነጠል የፋኖን ትግል ኢፍትሐዊ ለማድረግ አገዛዙ በስልጠናም በትጥቅም በሎጂስቲክም በተለያየ የመረጃ ድጋፎች ሲያደርግላቸው የነበሩ፣ ከአገዛዙ የጸጥታ ኃይል ጋር ተናበው በርካታ ወንጀሎችን በህዝባችን ላይ ሲፈጽሙ የነበሩ ኃይሎች ጊዜው ሲያበቃ ራሱ አገዛዙ ጥሪ አድርጎላቸው የገቡ ናቸው ማለት ነው። ሌላኞቹ ደግሞ እንግዲህ ራሱ በፋኖ ውስጥ ባለው የመሰላቸት ሂደት በተለይ አንድ ያለመሆን፣ የአመራር ጉድለት ተፈጥሮ ከግንዛቤም ጉድለት እንዲሁም ደግሞ በአገዛዙ የፕሮፓጋንዳ ኃይሎች ተታለው እጃቸውን የሰጡ እንዳለ መገንዘብ ይገባል ማለት ነው።
ዋናውና ቁልፉ ጉዳይ ግን እንዴት እንዲህ አይነት ክህደት እንዴት ሊፈጠር ይችላል የሚለውን ጠቅለላ አድርገን በአራት ነገሮች መግለጽ እንችላለን። የመጀመሪያው እንግዲህ ቅድም እንደገለጽኩት የትግሉ ተራዛሚነት የሚፈጥረው ፈተናዎች ናቸው። ትግሉ ተራዛሚ ሲሆን እንግዲህ በትግሉ ሂደት ውስጥ በርካታ ችግሮች ሊፈጠሩ ይችላሉ። ከሎጂስቲክ ከተለያዩ ጉዳዮች አንጻር እነዚህ ፈተናዎች ሲበዙበት ጽናት የጎደላቸው መንገድ ላይ ሊቀሩ ይችላሉ፣ ችለዋልም። ሌላኛው በትጥቅ ትግል ውስጥ በወንጀል የተሳተፉ ኃይሎች በትጥቅ ትግል ውስጥ በርካታ ወንጀሎች ይፈጸማሉ። አንዳንዶች ሀብት የማካበት፣ በእገታ፣ በዘረፋ፣ በተለያዩ አማራጮች ሀብት ከሰበሰቡ በኋላ ያንንን ቁጭ ብሎ ለመብላት ስለሚፈልጉ ትግሉን አቋርጠው የሚወጡበት ሂደት አለ። እንግዲህ በርካቶች በተለይ እጅ የሰጡ አንዳንዶችን ብንጠቅስ ለምሳሌ ደቡባዊ ጎንደር አካባቢ እጅ የሰጡት በበርካታ ዘረፋ ህዝብን ሲያማርሩ የነበሩ፣ በከፍተኛ ውንብድና ሀብት ያካበቱ፣ በአካውንቶቻቸው በሚሊዮኖች የሚቆጠር ገንዘብ ያሏቸው ስለሆነ አገዛዙም ይህንን ነገር ደግሞ የአማራ ህዝብ እስከተዘረፈ ድረስ፣ የአማራ ህዝብ እስከተጎዳ ድረስ፣ የአማራ ህዝብ እስከተፈናቀለ ድረስ፣ በአማራ ህዝብ ላይ ወንጀል እስከተፈጸመ ድረስ የሚያሸልም ስለሆነ እኒህን ቡድኖች ወይም ደግሞ እነዚህን የፋኖ ኃይሎች አበባ በመያዝ ተቀብሎ ቁጭ ብለው ይህን የዘረፉትን ለአገዛዙ ትብብር በማድረግ የአገዛዙን ተልዕኮ ተሸክመው ስራ በመስራት ቁጭ ብለው እየበሉበት ያለበት ሁኔታ ነው ያለ። እንደዚህ አይነት በፋኖ ውስጥ በርካታ ወንጀሎችን የሚፈጽሙ ኃይሎች በቅርብ ወራጅነት ብዙ ጊዜ ይሳተፋሉ ማለት ነው። ሌላኛው ቅድም ከጅምሩ እንደገለጽኩት ዓላማውን ያለመረዳት ነው። እንግዲህ የወጣንለት ዓላማ በትክክል ያለመረዳትና የጠላት የሰርጎ ገብ ፕሮፓጋንዳ ሰለባ የመሆን ነው። ቅድም እንደገለጽኩት ነው። የቡድንና የግል ፍላጎትን ይዞ ከወጣ ጽናት አይኖረውም። መንገድ ላይ የመውረድ እድሉ በጣም ከፍተኛ ነው ብለናል። እነ ብርሃኑ ነጋን ብንወስድ፣ እነ ተስፋውን የአህዲያኑን ብንወስድ፣ የኦነግ ከፍተኛ አመራሮችን ብንወስድ የሚፈልጉትን ስልጣን ሲያገኙ እንግዲህ ያን የትጥቅ ትግላቸው ወይም ደግሞ ረዥም ትግል እናካሄዳለን ብለው የህዝብን ህልውና እናስጠብቃለን ብለው ሲያደርጉት የነበረውን ፕሮፓጋንዳ ወደ ጎን በመተው እንግዲህ የግል ምቾታቸውን መርጠው ያቋረጡበት ሂደት አለ። በፋኖ ውስጥም እንደዛ አይነት ሰርጎ ገቦች ትግሉን ያለመረዳት ሳይረዱ ወደ ትግሉ የመግባት ወይም ደግሞ ትግሉ በአጭር ጊዜ ይጠናቀቃል ተብሎ የግልና የቡድን ፍላጎት እናሳካለን ብለው ገብተው ትግሉ ተራዛሚ ሲሆን አቋርጠው የገቡ አሉ ማለት ነው። ዋናውና ሌላው ደግሞ በአራተኛ ደረጃነት የሚገለጸው በተለይ በፋኖ ውስጥ በአመራር ጥበብ ጉድለት፣ እያንዳንዱ የፋኖ አመራር የሚመራውን ሰራዊት በስነ ስርዓት ገምግሞ፣ በስነ ስርዓት አደራጅቶ፣ በስነ ስርዓት በዲሲፕሊን ካልያዘው በመሰላቸት ትግሉን ጥሎ ይወጣል ማለት ነው። ብዙዎችም በእንደዛ አይነት የምንሰማቸው ድምጾች አሉ። የአመራር ጉድለት አለ፣ ትግሉ በትክክል የተጠረነፈ አይደለም፣ ትግሉ ብዙ ችግሮች አሉበት በማለት እንግዲህ በጽናት እዛው ከመታገል ይልቅ እንዲህ አይነቱን ነገር ሲሰለቻቸው ጥለው የሚወጡ አሉ። ወደፊትም እንደዚህ አይነት ነገሮች እንግዲህ ሊከሰቱ እንደሚችል እሙን ነው። ዋናውና ትልቁ ነገር ግን የወጣንለትን ዓላማ በአግባቡ ባለመረዳት ችግሮች ይፈጠራሉ ማለት ነው። ወደፊትም እንደዚህ አይነት ችግሮች እንዳይፈጠሩ እጅ ከሰጡት ወይም ደግሞ ቅርብ ከወረዱት ትምህርት በመውሰድ ወደፊት ያለውን ትግል በትክክል መምራት ያስፈልጋል። አንድነት፣ በተለይ ደግሞ አንድነቱን በማጠናከር ወደፊት መምራት ያስፈልጋል። እንግዲህ በተለያዩ ሰዎች በአመራር ጥበብ ጉድለት፣ አንድነት ባለመኖሩ እንዲሁም ደግሞ የውስጣዊ ችግሮች አጠቃላይ ቅድም የገለጽኳቸው ተደማምረው ብዙዎችን የቅርብ ወራጅ እንዲሆኑ አድርጓቸዋል ማለት ነው። እነዚህ በቅርብ የወረዱት በተለይ በፋኖነት ስመጥር የነበሩ ፋኖዎች አቋርጠው እንግዲህ ከህዝብ የተገዛን የቡድን መሳሪያ ሁሉ ሳይቀር ሲታገሉት ለነበረው ጠላት ወስደው በማስረከባቸው፣ ይህንን ደግሞ እንደ ጀግንነት የዘመኑን ትክክለኛውን ጥበብ፣ ትክክለኛውን እርምጃ እንደወሰዱ ተደርጎ የሚሰራው ፕሮፓጋንዳ በአማራ በተለይ በትጥቅ ትግል ሂደት ውስጥ በአማራ ያልሸነፍ ባይነትን፣ በአማራ ያልበገር ባይነትን የሚጻረርና የሚንድ ስለሆነ ሊወገዝ የሚገባው ነው። የምንሰማቸው ፕሮፓጋንዳዎች እንደዚህ እጅ የሰጡትን አቋርጠው ለጠላት ያደሩትን በማሞገስ በጽናት ላይ ያሉትን ደግሞ የህዝብ ጠላት አድርጎ የመሳል ትግሉን ወደ አልተፈለገ አቅጣጫ ፕሮፓጋንዳ የመሳል የመስራት ሂደት ይታያል እና እነዚህ ነገሮች በአማራ ትግል ውስጥ፣ በአማራ ባህል ውስጥ ውግዝ ካመሪዎስ መሆናቸውን ህዝባችን ሊያውቀው ይገባል። እጅ መስጠትን በታሪካችን አናውቀውም እና አፄ ቴዎድሮስ እንግዲህ በነጭ እጅ ላለመስጠት፣ በነጭ ህዝባቸውን የምርኮኝነት ስነ ልቦና ላለማላበስ ብለው አንድያ ህይወታቸውን የገበሩት እንግዲህ በእነሱ እየማልን፣ በእነሱ እየፎከርን፣ በእነሱ የትግል አስተሳሰብ እየተመራን አቋርጦ እጅ መስጠት ተገቢነትም የለውም። ከሰጡ በኋላም ደግሞ እንደ ጀግንነት የሚቆጠረው ነገር የአማራ ባህል እንዳልሆነ ሊታወቅ ይገባል።
በጣም ጥሩ ሙላት፣ እኔው እየነካኸው ነበር። እኔም አጋጣሚ እጠይቃለሁ እና በሱ ላይ በሰፋ አድርገህ ታልፍበታለህ ብዬ እያልኩ ነበረ። ቅድምም እንደ ጥያቄ አብሬ አንስቼልሃለሁ። በአማራ ሕዝብ ውስጥ በታሪኩም በማንነቱም የማያውቀው የምርኮኝነት ስሜት፣ ምርኮኛን እንደ ጀግና የመቁጠር፣ ተሸናፊን እንደ ጀግና የመቁጠር ባህል እየሰረጸ ነው ያለው በዚህ ትውልድ ዘመን። አፄ ቴዎድሮስ እጃቸውን አልሰጥም ብለው ለባንዳ፣ ለባዳ፣ ለጠላት እጄን አልሰጥም ብለው ሽጉጣቸውን ጠጥተው ነው የሞቱት። በላይ ዘለቀ ልጃቸው በጠላት እጅ ወድቃ የምትፈልገውን ስልጣን እንሰጥሃለን፣ ልጅህን ከምናሰቃያት እና ወደኛ ልጅህን በሰላም እንመልስልሃለን ሲባል ልጄ ከህዝብ አትበልጥምና የፈለጋችሁትን አድርጎ የእናንተን ስልጣን አልፈልግም ብለው በጽናት የታገሉ ጀግና ናቸው። በዘመናችን ግን የህዝብን ጥቅም እናስጠብቃለን ብለው ጫካ ውለው ያደሩ፣ ህዝብ ጀግና ሲላቸውና ሲያከብራቸው ሲያደንቃቸው የኖሩ ሰዎች በዛሬው ጊዜ፣ በአሁኑ ጊዜ እጃቸውን ሲሰጡ ለጠላት፣ ልክ እንደገለጽከው በህዝብ የተገዛን መሳሪያ የህዝብን ሀብት ይዘው ወደ ጠላት ሲሄዱ ጀግኖቻችን እንኳን ደህና ገባችሁ የሚል፣ የአማራን ህዝብ የህልውና ትግል እታገላለሁ የሚል፣ የአማራን ብሔርተኝነት አማራ ነኝ ብሎ የአማራን ቆዳ የለበሰ ነገር ግን ደግሞ የብልጽግናን ስራ የሚሰሩ ደላሎች በመሀላችን ሰፍተዋል። ይህን የሌለን ታሪክ በህዝባችን ዘንድ እያሰረጹ ያሉ ደላሎች፣ የብልጽግና ደላሎች አሉና ትክክለኛ የአማራ ልጅ የሆኑ ታጋዮች እና የትግሉ ደጋፊ የሆኑ አካላቶች እነዚህን የብልጽግና ደላሎችን እንዴት ነው ከትግሉ መነጠል ያለባቸው? እንደው እስኪ እዚህ ላይ ምንድን ነው ማለት ያለብን? የምታስተላልፈው ነገር አለ ወይ?
መልካም። እንግዲህ እነዚህ ኃይሎች የብልጽግና ወይም ደግሞ የስርዓቱ extension ናቸው ተብሎ ይታሰባል። እኩል ከስርዓቱ ጋር ልንታገላቸው የሚገቡ ኃይሎች ናቸው። እንግዲህ በሶስት በአራት መንገድ ነው እየበደሉን ያለ። የመጀመሪያ ደረጃ ትግሉ የህልውና ትግል መሆኑ ቀርቶ የመልካም አስተዳደር ትግል፣ ከዛም በወረደ የትግል እንቅስቃሴ እየተደረገ እንዳለ ነው የሚያምኑ። Totally በፋኖ ትግልም በህልውና ትግሉም የማያምኑ ናቸው። አማራው በመተከል፣ በወለጋ፣ በተለያዩ ቦታዎች በአገዛዙ የሚደረገው ጭፍጨፋ፣ ማፈናቀል፣ አጠቃላይ የዘር ማጥፋት ወንጀል ለእነሱ ምንም ወንጀላቸው እንዳልሆነ ነው የምትረዳው። የፋኖን ትግልም በዚህ መንገድ tactically የፋኖ ደጋፊ መስለው ነገር ግን ፋኖን የመበተን ተልዕኮ ላይ የተሰማሩ ኃይሎች ናቸው። እነዚህ ኃይሎች በየትኛውም አግባብ ልትታገላቸው የሚገቡ ኃይሎች ናቸው። አንድን ከህዝብ የተሰበሰበ ንብረት ለአማራ ለህልውና ትግል ይጠቅማሉ ተብሎ ከህዝብ እየታገተም በግዳጅም በውድም ተሰብስቦ የተገዛን ከነፍስ ወከፍ እስከ የቡድን መሳሪያ እንግዲህ ወስደው ጠላት ለሚሉት ኃይል ሲያስረክቡ የትግል ስልት ነው የቀየሩ እንጂ ትግላቸውን አላቋረጡም የሚል ፕሮፓጋንዳ በመንዛት እንግዲህ የፋኖን ትግል ፈተና ውስጥ ለመክተት የተሄደበት ርቀት እንግዲህ በህዝባችን ትብብር ሊከሽፍ ችሏል። እነሱ ሊሰሩት ያሰቡት የተሸናፊነት ስነልቦና ህዝባችንን ለማስታጠቅ የተደረገው ፕሮፓጋንዳ በመላው የአማራ ህዝብ ርብርብ ሊከሽፍ ችሏል።
እነዚህ ኃይሎች አሁንም ያንን ተልዕኮ ይዘው በተለይ ፋኖን እጅ እንዲሰጥ፣ ትግሉ አይረቤነት እንደሆነ፣ ትግሉ ለግለሰቦች የግለሰቦችና የቡድኖች ፍላጎት ማስፈጸሚያ እንደሆነ፣ የትግሉ አይረቤ እንደሆነ የሚችሉትን ያህል ከሰማይ በታች ፕሮፓጋንዳ እየሰሩ ያለበት ሁኔታ ነው ያለው። እኒህን ኃይሎች የመጀመሪያ ደረጃ መለየት ናቸው። መነሻቸው ምንድን ነው? ትናንት በአማራ ሕዝብ ትግል ውስጥ የነበራቸው ሚና ምንድን ነው? በብአዴን ውስጥ የነበራቸው ሚና ምንድን ነው? አሁንስ ፍላጎታቸው ምንድን ነው የሚለውን critically ማየት ያስፈልጋል። እነዚህን ከለዩ በኋላ ልክ እንደ ብልጽግና እንደ መደበኛው ጠላት ቆጥሮ መታገል ነው። ፕሮፓጋንዳቸውን counter ፕሮፓጋንዳ ማድረግ ያስፈልጋል። መሬት ላይ የእነሱ ምርኩዝ ካለም እንዲሁ በህግ ቁጥጥር ስር ልታውለው ይገባል። አስፈላጊም ከሆነ ደግሞ ህጋዊ እርምጃ ሊወሰድባቸው ይገባል። ፋኖ በዞረበት ሁሉ እንዳይዞሩ የማድረግ ሰፊ ስራ ይጠይቃል ማለት ነው።
በጣም ጥሩ። አዎ፣ ይሄ ጉዳይ ምክንያቱም ከዚህ በፊት በነበረው በ2008 2009 በተጀመረው የአማራ ህዝብ ትግል ላይ መሪ ተዋናይ ነን ብለው የአማራን ህዝብ ትግል ከኛ በላይ ማንም ሊመራው አይችልም ሲሉ የነበሩ አካላቶች በአሁኑ ሰዓት ግን የአማራን ህዝብ የህልውና ትግል በመክዳት እጃቸውን ለጠላት ሲሰጡ፣ የትግል ስልት ቀየረ እያሉ የአበባ ጉንጉን ሲሰጣቸው ጀግናችን እንኳን ደህና መጣህ እያሉ እያወደሱ ያሉ አካላቶች አዎ በትክክል ከአማራ ህዝብ የህልውና ትግል መነጠል አለባቸው። ሁሉም የአማራ ህዝብ መሬት ላይ ያለውም ታጋይ እውን ለማን ነው እየሰሩ ያሉት፣ ምንድን ነው እየሰሩ ያሉት የሚለው ነገር በትክክል መገንዘብ አለበት የሚለው ሀሳብ በጣም መሰረታዊ ሀሳብ ነው። እንደው እስኪ እንደው ለጠቅለል እያደረግነው እንድንሄድ አሁን የትግሉ ያሉ አካላቶች በአንድም በተለያየ መንገድ ከትግሉ እየወጡ እጃቸውን እየሰጡ ያሉበት ሁኔታ አለ። ከነዛ ውስጥ እንደ መሰረታዊ ነገር ብለህ ያነሳቸው ተራዛሚነቱ፣ ወንጀለኞች፣ በተለያየ መንገድ ሀብት ያካበቱ አካላቶች፣ የዓላማን አለመረዳትና የአመራር ጉድለት የሚባሉ ነገሮች አሉ። እንደው በዋናነት ግን የአማራ ህዝብ በተለይ ደግሞ የአማራ ብሔርተኝነት ሲጀመር ጀምሮ በትክክል ትልቅ ችግር ሆኖ እንቅፋት ሆኖ የመጣው ችግር ምንድን ነው? ዓላማን ያለመረዳት፣ የብሔርተኝነቱንና የህልውና ትግሉ የተጀመረበትን ዋና መንስኤ ያለመረዳትና ግቡንም አለመረዳት ትልቅ ችግር ሆኖ እናየዋለን። እዚህ ማህበራዊ ሚዲያ ላይ ከሚታገለው ጀምሮ እስከ መሬት ላይ ያለው ታጋይ ድረስ ማለት ነው። እና እስከ መቼ ነው ዛሬም እንደገና እንደራጅ አይነት ጥያቄ መቅረብ ያለበት? አሁን እኮ እንደራጅ ከሚል ጥያቄ አልፈን ተደራጅተናል ብለን ትግል ውስጥ ገብተናል። እና እንደዚህ አይነት የዓላማ ግልጽነት ያለባቸውን አካላቶች ምንድን ነው መደረግ ያለበት? በተለይ በተለይ ማህበራዊ ሚዲያ ላይ ያለውን አካል ብንተወው እንኳ መሬት ላይ ለትግል የሚወጡ አካላቶችን የእነዚህ የፋኖ አመራሮች እንዴት ነው ብቁ አድርገው ወደ ትግል ማስገባት ያለባቸው? እንደዚህ አይነት ቅርብ ወራጅ የሆኑ አካላቶችን መቀነስ ስላለብን ትግሉም ደግሞ ሌሎችንም የሚማርክ ሌሎችንም ወደ ትግሉ ሊያስገባ የሚችልን ማራኪ የሆነ አሰራር እንዲኖረው ብቁ ታጋይ ያስፈልገናል። አንተ መሳሪያ ተሸክመህ ወደ ጫካ ልትገባ ስትል መሳሪያው እንዴት እንደሚተኮስበት ካላወቅከው ጫካ መግባት አይጠበቅብህም። ጫካ ከመግባታችን በፊት፣ መሳሪያ ከማንገታችን በፊት ግን መሳሪያ ልናነግትበት የምንችለው ዓላማችን ምንድን ነው የሚለውን ነገር እውቅና መፍጠር ይገባል ብዬ አስባለሁ። እና በዚህ ጉዳይ ላይ ምን መደረግ አለበት? እንደው እስኪ ጠቅለል አድርገህ ሀሳብህን እንድትገልጽ ስለፈለግኩ ነው።
አመሰግናለሁ ነፂ። ያው እንግዲህ ትግሉ ከተጀመረ ጀምሮ ያሉ ሁነቶችን በጥናት ላይ ተመስርቶ እየተደረጉ ያለ እንቅስቃሴዎችን፣ ጠንካራ ጎኖችና ደካማ ጎኖችን ወይም ደግሞ ፈተናዎችንና ተግዳሮቶችን በመለየት ለሰራዊቱም ለሕዝባችንም ማስተማር ያስፈልጋል። አሁን ላይ እየተከናወኑ ያሉ ከአማራው ትግል አንጻር የኢትዮጵያ ብሔር ብሔረሰብ በስርዓቱ ላይ ያላቸውን አመለካከት እንዲሁም ደግሞ በቀጠናው ያሉ አሰላለፎችን በመተንተን ቀጣይ ሊፈጠሩ የሚችሉ እድሎችና ስጋቶችን በመተንተን ለሰራዊቱም ለህዝባችንም ማስተማር ያስፈልጋል። ከምንም በላይ የፋኖ ሰራዊት ለወጣለት ዓላማ መዳረሻው ምን እንደሆነ በተገቢ መንገድ ሊነገረው ይገባል። መዳረሻ የሌለው፣ ሮድማፕ የሌለው ትግል መጨረሻው ቅድም እንዳልኩት የቅርብ ወራጅ ነው ሊሆን የሚችለው። ተራዛሚነቱ፣ በሰራዊቱ ውስጥ ያሉ በርካታ ፈተናዎች፣ ውስጣዊ ፈተናዎች ሊፈትኑት ይችላሉ። የአንድ ያለመሆን ችግሮች ሊፈትኑት ይችላሉ። ቅድም የጠቀስናቸው በሙሉ ተግዳሮቶች ከአቅሙ በላይ ሊሆንበት ስለሚችል፣ ለእያንዳንዱ ፈተና ሊገጥም ስለሚችል፣ እነዚህን የጽናት ተምሳሌቶችን ትግሉ ጽናት ሊጠይቅ እንደሚችል፣ ትግሉ ተራዛሚ ሊሆን እንደሚችል፣ ትግሉ የገጠምነው ውስብስብ ከሆነ ቀጠና ውስጥ እንዳለነ፣ ትግሉ የገጠምነው ባንክም ታንክም ሙሉ ለሙሉ በተቆጣጠረ፣ የኢትዮጵያን የጸጥታ ተቋማት፣ የኢትዮጵያን ተቋማትን የሰው ኃይልና ፋይናንስን ይዞ እየገጠመን ካለ፣ ከዛም አልፎ ደግሞ ከሌሎች ሀገሮች በተለይ ከአማራው ታሪካዊ ጠላቶች ጋር ብድር በመቀበል መሳሪያን በመዋስ እየተደረገ ያለው ጦርነት እጅግ ፈታኝና ውስብስብ ሊያደርገው እንደሚችል ሀቁን ቁጭ በማድረግ በጽናት እንዲታገል ማድረግ ነው። ሌላኛው ተስፋ፣ ከቀጠናው ጋር ያለ ትብብር፣ ልትፈጥረው የምትችለው ዲፕሎማሲ፣ እነዚህ ነገሮች በዲፕሎማሲው ተሽሎ መገኘት፣ በወታደራዊ አደረጃጀት ተሽሎ መገኘት፣ እንዲሁም ደግሞ ህዝባችንን በምናስተዳድርበት ቦታ ህዝባችን ራሱን በራሱ እያስተዳደረ የነፃነትን ትርጉም እንዲያውቀው፣ ፍሬውን የልጆቹን ፍሬ እየቀመሰ እንዲሄድ፣ የትግሉ ደጋፊ እንዲሆን ማድረግ ያስፈልጋል። ሌላኛው በተለይ እንግዲህ አገዛዙ እስከዛሬ ሲጠቀምባቸው የነበሩ 85% ገበሬውን ነው። ገበሬ political elite ነው የሚባለው። የ political elite በሀገራችን context ገበሬ ነው። ፋኖ በአሁኑ ሰዓት በአብዛኛው ቀበሌዎቹን ተቆጣጥሮ ከገበሬው ጋር የሚኖርበት ሂደት አለ። ስለዚህ ገበሬው የሚፈልገውን ጥያቄ መመለስ ያስፈልጋል። ትምህርት ቤቶች ተከፍተው የትምህርት አገልግሎት እንዲሰሩ፣ የጤና አገልግሎት እንዲሰሩ፣ የተጀመረ ልማት ካለ ፋኖ በራሱ አግባብ የሚያስቀጥልበት ሁኔታ፣ አቅመ ደካሞችንም በመደገፍ፣ ገበሬዎችንም በማጠናከር ራሱን በራሱ እንዲያስተዳድር ሰፊ ሜዳ፣ ሰፊ እድል በመፍጠር ገበሬውን ከጀርባ ማሰለፍ ይቻላል። በተለይ አገዛዙ በአንድም በሌላም በትጥቅም በስንቅም በመረጃም ያደራጃቸው ኃይሎች፣ ህዝባችንን እያሰቃዩ ያሉ ኃይሎችን እኩል ከትጥቅ ትግሉ እኩል በማየት እነዚህን ኃይሎች የማጽዳት ተልዕኮ አለበት። ሌላኛው ቅድም ያልነው አንድ እግራቸውን ብአዴን ወይም ብልጽግና፣ አንድ እግራቸውን ፋኖ ላይ ያሉ ኃይሎችን በመለየት ከህልውና ትግሉ እንዲርቁ በማድረግ አንዳንዶች እየተሰላቹ ከትግሉ የሚያፈገፍጉትን መመለስ ይቻላል ማለት ነው። ከምንም በላይ ግን የትጥቅ ትግል ተሞክሮችን ከዓለም ተሞክሮች በመውሰድ ለሰራዊቱ extensive የሆነ የፖለቲካና ወታደራዊ ስልጠና ያስፈልገዋል ማለት ነው። እነዚህ ከተደረጉ ትግሉን ሁሉም በልቡ በጽናት ይታገለዋል። ህዝባችንም በጽናት የፋኖ ደጀን ይሆናል። አሁንም ደጀን ነው፣ ግን ካለበት የበለጠ ደጀን እንዲሆነውና ትግሉም ከተራዛሚነት ወደ አጭር ጊዜ እንዲሄድ የማድረግ ስራ ይጠበቃል። የማቀናጀት ስራ ይጠበቃል። ይህንን ማድረግ ከቻለ ትግሉ በአጭር ጊዜ ይቋጫል። ሌላኛው እንግዲህ የፋኖ አንድነት ነው። ህዝባችን በአብዛኛው እየተፈተነ ያለ የፋኖ አንድ አለመሆን ትልቁ ፈተና የሆነበት ሂደት አለና ከህልውና ትግሉ የሚበልጥ ነገር ስለሌለ የግል ኢጎን፣ የግልና የቡድን ፍላጎትን ወደ ጎን በመተው አንድ አማራዊ ጠንካራ አደረጃጀት መፍጠር ያስፈልጋል። እነዚህ ሶስቱ የተፈጠሩትን ወደ አንድ አምጥቶ ትግሉን ወደፊት ማራዘም ያስፈልጋል። ትግሉ አንድ ከሆነ፣ የፋኖ አደረጃጀት አንድ ከሆነ እንግዲህ በዲፕሎማሲው ውጤት ይኖርሃል፣ በወታደራዊ ውጤት ይኖርሃል፣ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ጉዳዮች ውጤት ይኖርሃል። ከምንም በላይ ደግሞ ዓለም አቀፉ ማህበረሰብ ልዩ ትኩረት ሰጥቶ ድጋፍ የሚያደርግበት ሁኔታ፣ ትግልን የመረዳት ሁኔታ ይኖራል ማለት ነው። ሌላው እነዚህ በተለይ በትግሉ ውስጥ በርካታ ፈተናዎች አሉ ብለናል። ሰብአዊ ቀውስን የሚያስከትሉ ጉዳዮች ላይ መራቅ ያስፈልጋል። ሰብአዊ ቀውስ የሚያስከትሉ ማለት ትምህርት ቤትን መዝጋት፣ የትምህርት ተቋማትን ወይም ደግሞ የህዝብ አገልግሎት መስጫ ተቋማትን መጠበቅ ያስፈልጋል። ትምህርት እንዲማሩ ማድረግ ያስፈልጋል። በአጠቃላይ በሰብአዊነት ቀውስ የሚያስፈርጁ ጉዳዮች ላይ ከፍተኛ ጥንቃቄ በማድረግ ትግሉን መግፋት ያስፈልጋል። አገዛዙ እንደሚታየው እንግዲህ በወታደራዊ፣ በዲፕሎማሲያዊ፣ በፖለቲካዊ ከፍተኛ ዝቅጠት ውስጥ የገባበት ሂደት ነው ያለ። ነገር ግን በፋኖ እነዚህ ባልናቸው የተለያዩ ፈተናዎች ውስጥ በመግባት በፕሮፓጋንዳ የበላይነት ለመያዝ እየተፍጨረጨረ ያለበት ሁኔታ ነው ያለ። አሁን ላይ በተለይ በፕሮፓጋንዳው ረገድ ከፍተኛ ድል ለማስመዝገብ ከፍተኛ እንቅስቃሴ እያደረገ ስለሆነ ያለ እነዚህን ነገሮች በማጥናት ክፍተትን መሙላት ያስፈልጋል ማለት ነው።
በጣም ጥሩ ሙላት፣ እንደው ጠቅለል እናድርገው። ምናልባት አሁን ያነሳቸው በተለይ በዚህ የዲፕሎማሲ እና የፕሮፓጋንዳ ስራ ላይ በተለይም ደግሞ የአማራ ፋኖዎች አንድነትን በሌላ ፕሮግራም በስፋት እንደምናየው ተስፋ አደርጋለሁ። እንዲያው ለዛሬው በዚህ የህልውና ትግሉ የቅርብ ወራጆች እና ፈተናዎች ላይ በሚለው ላይ ሰፋ ያሉ አስተማሪ የሆኑ ሀሳቦችን አንስተናልና እንደው በመጨረሻ አጠር አድርገህ ማስተላለፍ የምትፈልገው መልእክት ካለ ለዛሬው እሱን እንቀበልና ቀጣይ ፕሮግራማችን እንጀምራለን።
አመሰግናለሁ። እንግዲህ እኔ ማስተላለፍ የምፈልገው እነዚህ ቅርብ ወራጆችና የቅርብ ወራጆች ተባባሪዎች፣ ደላላዎችን በመለየት ከህልውና ትግሉ አርቆ ማስቀመጥ ያስፈልጋል። እኩል እንደ ስርዓቱ በወታደራዊም በፕሮፓጋንዳም በሁሉም መስክ ልንታገላቸው ይገባል እላለሁ። አመሰግናለሁ።
አመሰግናለሁ። አድማጭ ተመልካቾቻችን የዛሬው ፕሮግራማችን በዚህ ተጠናቋል። ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።